አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ ጧት ላይ የተሰሙ ሰበር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል በሰሜን ጎንደር ለመዝለቅ ሞክሮ የነበረው የትህነግ ወራሪ ቡድን አይቀጡ ቅጣት ተቀጥቷል። እንዲሁም በተወሰደበት የአየር ኃይል እርምጃ ሙሉ በሙሉ ተደምስሶ ምሽጎች ሁሉ ተሰባብረውበታል። በሌላ በኩል ጻድቃን ገብረትንሳኤ ከእንግዲህ ከማን ጋር ነው የምንደራደረው ያለው ሰውዬ አሁን ደግሞ ከአብይ ጋር አደራድሩን እባካችሁ ያለ ልመና ተያይዟል። በተለይ ብቻችንን ቀርተናል፣ ህዝባችን እያለቀ ነው በማለት የአፍሪካ መሪዎችን በእንግሊዝኛ በጻፈው ደብዳቤ ተማጽኗል። ከዚህም ጋር አያይዞ በተለይ ለቻይናና ለሩሲያም ይድረሳቸው በማለት መልእክቱን አስተላልፏል። ዝርዝር መረጃዎችን የምናደምጥ ይሆናል። ይህ በእንዲህ እንዳለ በሌላ በኩል እልል ያለ ድል ተሰምቷል። በተለይ አደርቃይ ሙሉ በሙሉ በህወሓት እጅ የነበረ ቢሆንም አሁን ግን የአሸባሪው የህወሓትን ቡድን አጽድተው የኢትዮጵያ መከላከያ ሰራዊት ሙሉ በሙሉ እንደተቆጣጠሩት መረጃዎች እየወጡ ይገኛሉ። በተለይ የኢትዮጵያ የቁርጥ ቀን ልጆች ጦርነት የከፈተውን የሽብር ቡድን ለወሬ ነጋሪ ሳይቀር በመደምሰስ አደርቃይን ሙሉ ለሙሉ በእጃቸው አስገብተው እየተገማሸሩ ይገኛሉ። በሌላ በኩል አሸባሪው የትግራይ ወራሪ ኃይል ሲተማመንበት የነበረው የአምባጉላይ ኮንክሪት ምሽግ በጀግኖቹ የኢትዮጵያ ልጆች በፈርጣማ ክንድ ተደምስሷል። በሌላ በኩል በደሴ ከተማ በዛሬው ዕለት ትምህርት ቤቶችና የመንግስት ተቋማት ስራ ጀምረዋል። ይህ በእንዲህ እንዳለ በሌላ በኩል በሱዳን በተካሄደው የተቃውሞ ሰልፍ ላይ 58 ፖሊሶች መጎዳታቸው ተገለጸ። ወደ አውሮፓ ሲያቀኑ የነበሩ 28 ስደተኞች በሊቢያ የባህር ዳርቻ ህይወታቸው አልፎ ተገኘ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን መልቀቃቸውን ሱዳን ፖስት አሁን በሰበር ዜና ይፋ አድርጎታል። በሌላ በኩልም በቀድሞው ስርዓት ብዙ መቶ ሺህ የትግራይ ተወላጆች የኤርትራ ስደተኞች ነን በማለት በትግራይ ውስጥ ካሉ የስደተኞች ካምፕ በቀጥታ ወደ አሜሪካ፣ ወደ ካናዳና ወደ አውሮፓ፣ አውስትራሊያ እየገቡ መሆናቸው ይታወቃል። ከዚህ ጋር ተያይዞ በተለይ መንግስት በሚሊዮን የሚቆጠር ኢትዮጵያና ትውልደ ኢትዮጵያን ወደ ሀገር እንዲገቡ ብሎ ባወጣው መረጃ መሰረት አሁንም የኤርትራን ፓስፖርት በመያዝ የትግራይ አሸባሪ ቡድን ጋር ግንኙነት ያላቸው ልጆች ወደ ኢትዮጵያ እየገቡ እንደሆነ እየተነገረ ነው። ከዚህም ጋር ተያይዞ በተለይ መንግስት ከፍተኛ የሆነ ጥንቃቄ እንዲያደርግ መልእክት ተላልፏል። ይህ በእንዲህ እንዳለ በሌላ በኩል 3 ዓመታትን በምዕራብ ወለጋ በሸኔ ከ790 በላይ ሰዎች መገደላቸውና 327 ሰዎች ደግሞ የገቡበት እንዳልታወቀ ምንጮች ያረጋገጡ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ከዜናው ጋር አብሬያቸው የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ የጠቆምኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ የሳመራም በሰሜን ጎንደር ለመዝለቅ ሞክሮ የነበረው የትግራይ ወራሪ ቡድን ትላንት ምሽት ላይ በኢትዮጵያ ኃይሎች አመድ ሆኗል። ዛሬ ማለዳ በማይጠብሪ ግንባር ውጊያ ጀምሮ ሰዓታት ባልሞላ ጊዜ ውስጥም ተደምስሷል። በበርማርያም ሙግጭትና በስፍራው የተገነባ የጠላት ምሽግም ተሰብሯል። በስፍራው የነበረም የትግራይ ቅሪት ሲረፈረፍ፣ በርካታው ደግሞ ቁስለኛ ሆኗል። በዚህ ኦፕሬሽን አየር ኃይሉ ትልቅ ሚናም ተጫውቷል። በተለይ ከዚህ ጋር ተያይዞም አደርቃይ ላይ እልል ያለ ድል ለኢትዮጵያኖች ተገኝቷል። አብይ ሊወርህ ነው፣ አህዳውያን ሊጨፈልቅ ነው፣ ኢሳያስ ሊያጠፋ ነው፣ የአማራ ሕዝብ ቤቱን ነቅሎ አንተን ከምድረ ገጽ ሊያጠፋ እየገሰገሰ ነው ወዘተረፈ የሚል ውሸት እየነዛ የትግራይ እናትና አባት ልጆቹን ወደ ጦር ሜዳ እንዲልኩም ከጉሮሯቸው ነጥቆ ስንቁን እየቋጥር ለነበረው ትህነግ ኢትዮጵያን መንግስት አርቆ አስተዋይነት፣ ጥበብና ብልሃት የተሞላበት ድንቅ ውሳኔ በማሳለፍም የአሸባሪውን ትህነግ የሽብር ቡድኑን አባላት ደጋፊዎቹንም የሽብር ቡድኑ ነጭ ለባሾችንና ጀፈሎችንም ክፉኛ አስደንግጧል። እዚህ ላይ የሽብር ቡድኑ የኢትዮጵያ መከላከያ ወደ ትግራይ ሲገባ ያጠመደለትን ወጥመድ በማላቀቅ የሽብር ቡድኑ ሙሉ ለሙሉ ከስሩ ካልተነቀለ ዘላቂ ሰላም አይሰፍንም። መንግስት ወደ ትግራይ ገባም አልገባም የሽብር ቡድኑ ደጋፊ የሆኑ ምዕራባውያን በኢትዮጵያ ላይ የሚያደርሱትን ጫና ቀባና እንዲሁም እመቃ አያቆሙትም በማለት መንግስት ወደ ትግራይ አንገባም ሲል ያሳለፈውን ውሳኔ የሚተቹ ሀቀኛ ኢትዮጵያን በፍጹም አይመለከትም። የሽብር ቡድኑም የትግራይ ህዝብ የሰላም አየር ከተነፈሰና እፎይታ ካገኘ ትግሬ ልጆቹን ወደ ጦርነት መርቆ እንዲልክም ከጉሮሮው ነጥቆ ለሽብር ቡድኑ ስንቅ እንዲቋጥርና የዘር ማጥፋት ወንጀል ተፈጸመብን በማለት ለምዕራባውያን ጋራቢዎቹም ያዘጋጀው ድራማ ፋርሽ እንዲቀርበትና ስለተገነዘበ ይኸውም ደግሞ በኢትዮጵያ ላይ ተደጋጋሚ ትንኮሳ መፍጠሩ እሙን ነው።
በተለይ የኢትዮጵያ መንግስት የወሰነውን ስክነት የተሞላበት ውሳኔ ጥሎ በስሜት ተነድቶ ወደ ትግራይ እንዲገባና ባጠመደለት ወጥመድ እንዲገባ ለማድረግ ያረጠው የትህነግ ጭንቅላት በኢትዮጵያን ፈጣን ጭንቅላትና ብልሃት ከንቱ ሆኗል። ከዚህ ጋር ተያይዞ የኢትዮጵያ የቁርጥ ቀን ልጆች ጦርነት የከፈተውን የሽብር ቡድን ለወሬ ነጋሪ ሳያስተርፉ በመደምሰስም አደርቃይን ሙሉ ለሙሉ በእጃቸው አስገብተዋል። በተለይ በተከዜ ግንባር ተሰልፎ የነበረው አሸባሪው የትግራይ ወራሪ ኃይል ሲተማመንበት የነበረውን የአምባጉላይ ኮንክሪት ምሽግ በጀግኖቹ የኢትዮጵያ ልጆች ፈርጣማ ክንድ ተደምስሶም በተለይ አድርቃይንና የጨውበርንና በርማርያምን እያጸዳ ሙሉ በሙሉ አድርቃይን በእጁ አስገብቷል። ወደ ሌላኛው መረጃ ያሳመራም በደሴ ከተማ በዛሬው ዕለት ትምህርት ቤቶችና የመንግስት ተቋማት ስራ ጀመሩ። በደሴ ከተማ የጸጥታ ችግር ተቋርጦ የነበረ ትምህርትና የመንግስት ተቋማት ስራ መጀመራቸውን የከተማው ከንቲባ ቢሮ አስታውቋል። በተለይም በደሴ ከተማ የሚገኙ ትምህርት ቤቶችም ሆነ የመንግስት ተቋማት ሙሉ በሙሉ ቢወድሙም በተለያዩ አካላት በተደረጉ ድጋፎች አገልግሎት እንዲሰጡ ማድረግ መቻሉንም ተገልጿል። አሁን ላይ ትምህርት ቤቶችና የመንግስት ተቋማት ማስጀመር ቢቻልም ነገር ግን ከፍተኛ ድጋፍ እንደሚሹም ተጠቁሟል። ከዚህ ጋር ተያይዞ በሌላ በኩልም ሱቆች በሽብርተኛው ቡድን ህወሓት በተዘረፈባቸው በከተማዋም በቂ ሸቀጦች አለመኖሩን እያነሱት ከንቲባው ለከተማ ነጋዴዎች የተለያየ ድጋፍ እየተደረገ ሱቆች እንዲከፈቱም እየተሰራ መሆኑንም ጠቁመዋል። በሌላ መረጃ በሱዳን በተካሄደ የተቃውሞ ሰልፍ ላይ 58 ፖሊሶች መጎዳታቸው ተገለጸ። በተለይ ሱዳናውያን በተደጋጋሚ ባደረጉት የተቃውሞ ሰልፍ የሱዳን ጦር የሲቪል አስተዳደሩን ወደ ስልጣን ቢመልስም በጀነራል አልቡርሃን የሚመራው የሀገሪቱ ጦር ሙሉ በሙሉ ስልጣኑን ለሲቪል አስተዳደሩ እንዲያስረክብ በመጠየቅ ላይ ይገኛሉ። ከዚህ ጋር ተያይዞ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን መልቀቃቸውን ሱዳን ፖስት አሁን በሰበር ዜና ይፋ አድርጎታል። ለሐምዶክ ስልጣን መልቀቅ ሱዳን የሚገኘው የወራሪው ኃይል በኢትዮጵያ ላይ ጥቃት እንዲፈጽም ሁኔታዎችን ለማመቻቸት አሜሪካ ከጀርባ ሆና የሸረበችው ሴራ ውጤት ሳይሆን እንዳልቀረም እየተነገረ ነው። በሌላ በኩል ባለፈው 3 ዓመታት ብቻ በምዕራብ ወለጋ በሸኔ ከ790 በላይ ሰዎች ተገለዋል። 327 ሰዎች ደግሞ እስካሁን ድረስ የገቡበት እንዳልታወቀ ምንጮቻችን አረጋግጠዋል። በዚህ የተነሳም አሁንም ግድያውና እንዲሁም ደግሞ በተለይ በአማራዎች ላይ ያነጣጠረው ጭቆና አሁንም እንዳልቀረና አሸባሪው የሸኔ ቡድን ደግሞ አሁንም በአማራዎች ላይ በወለጋ ላይ ግድያዎችን እየፈጸመ እንደሆነ ምንጮቻችን አረጋግጠዋል። በሌላ መረጃ ደግሞ በቀድሞው ስርዓት ብዙ መቶ ሺህ የትግራይ ተወላጆች የኤርትራ ስደተኞች ነን በማለት ከትግራይ ውስጥም ካሉ የስደተኛ ካምፕ በቀጥታ ወደ አሜሪካ፣ ወደ ካናዳና ወደ አውሮፓ እንዲሁም ወደ አውስትራሊያ እየገቡ መሆናቸው ታውቋል። እዚህ ላይ ደግሞ በኤርትራ ስደተኞች ስም እየወጡ የትግራይ ተወላጆች ኢትዮጵያን በማፍረስ ረገድ ከጁንታው ጋር እየሰሩ መሆናቸውን በየሀገሩ አስፋልት ላይ በመንከባለል ጸረ ኢትዮጵያና ጸረ ሰላም መሆናቸውን እያሳዩ ይገኛሉ። በመሆኑም የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በውጭ የሚኖሩ ኢትዮጵያውያን መጪው የገና በዓልን በሀገራቸው ኢትዮጵያ እንዲያሳልፉ መጋበዛቸውን ተከትሎ በርካታ በመቶ ሺህ የሚቆጠሩ ኢትዮጵያውያን ዲያስፖራ ወደ ሀገር ቤት እየተመሙ ይገኛሉ። ሆኖም ግን ትውልደ ኤርትራ የሚል የተጻፈበት የውጭ ፓስፖርት የያዙም የትግራይ ተወላጆች የጁንታው አባላት ወደ ኢትዮጵያ እየተጓዙ እንደሆነ ምንጮቻችን አረጋግጠዋል። በተለይም በአሸባሪው የህወሓት ቡድን ተልዕኮ ተሰጥቷቸው የኤርትራን ፓስፖርት በመያዝ ወደ ኢትዮጵያ በማግባት አሁንም ሽብር ለመፍጠር በዝግጅት ላይ እንዳሉ ተረጋግጧል። ከዚህ ጋር ተያይዞ በተለይ የመንግስት ኃላፊዎችም በሚያገኙበት ሰዓት፣ የጸጥታ ተቋማትን በሚጎበኙበት ወቅት የመንግስት ተቋማትን፣ የልማት ቦታዎችን፣ ቤተ እምነቶችን እንዲሁም የመዝናኛ ቦታዎችን ሲጎበኙ ከፍተኛ ጥንቃቄ ሊደረግ ይገባል። ሀገርን ሰላም ለመንሳትም ከጁንታው አመራሮች ትዕዛዝ ተሰጥቷቸው ወደ ሀገር ቤት እየገቡ የትግራይ ተወላጆች ስላሉ ከፍተኛ ጥንቃቄ ሊደረግ ይገባል። የኤርትራ ተወላጆች ከሚኖሩበት የውጭ ሀገር የኤርትራ ኤምባሲዎች ወይም የኤርትራ ኮሚኒቲዎች የኤርትራዊነት ማረጋገጫ ወረቀት ስለሚታደሉ በቀላሉ ማረጋገጥ ስለሚቻል አሁንም መንግስት ፍተሻውን አጠናክሮ መቀጠል ይኖርበታል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ዑመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።